ያው ክብረ በዓሉማ እጅግ ከሚባለው በላይ በጣም ደስተኛ የሆንበት።
በጣም ታሜ ውስጡ በጣም ነው ማለት ራሴን ስውር ሁሉ እስከሚያደርገኝ ነበር። ያመኛል ማለት ያመኛል ስልሽ የሆነ የምገልጨው ነገር አይደለም። ይሄ ምን ብዬ ልንገርሽ ብቻ የሆነ ሰዓት ላይ ስራ ቦታ አለቃዬ ነች የዮሐንስ እምነት ሰጠችኝና ቀቢው አለችኝ። ይደማ ነበር ሁሉ ዙሪያውን።
ግቡ ነው። ንስሐ ካልገባ ነው ሺህ ጊዜ እዚህ ዮሐንስ ቤተክርስቲያን ብንመጣ ምንም ዋጋ የለም። ሺህ ጊዜ ቤተክርስቲያን ብንሄድ ምንም ዋጋ የለም።
ከርሞን ጊዜ እዛው ነበር ካልመጣው ነበር። መጥተው ሳያቸው በጣም ጓጉቼ ነበር። ከርሞን ጊዜ ለዚች ቀን ያደረስከኝ ፈጣሪ ብዬ እጅግ አልቅሼ ነበር። ምኞቴን ሰምቶ ለዚች ለቦታ ደርሻለሁ። እግዚአብሔር የተመሰገነ ይሁን።
ቅዱስ ዮሐንስ በጣም በሕይወቴ ብዙ ነገር አድርጎልኛል። ባለውለታዬ ነው። ከብዙ መከራ አውጥቶኛል።
ሰላም ጤና ይስጥልን። ውድና የተከበራችሁ የንቁ ሚዲያ ቤተሰቦቻችን እንደምንሰነበታችሁ። እንኳን ለመጥምቀ መለኮት ለቅዱስ ዮሐንስ ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን እያልን እኛ ንቁ ሚዲያዎች በክብረ በዓሉ ላይ ተገኝተን ያሉትን መርሃ ግብሮች ወደ እናንተ እናደርሳለን። እስከ መጨረሻው ፍጻሜ ድረስ አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ፊቃዶ በራ እባላለሁ።
ከየት ነው የመጣው?
ይኸው የመጣሁት ከሀያት ጨፌ ደብረ ሰላም ቅዱስ ገብርኤል ቤተ ክርስቲያን ነው።
ለስንተኛ ጊዜ ነው የመጣው? ለስንተኛ ጊዜ ነው የመጣው?
ይኸው የመጣሁት ቢያንስ ከአራት እና ከዛ በላይ ይሆናል። ይኸው የሚመጣው በማህበር ነው። እዛ አካባቢ ያሉትን ወጣቶችን በአንድነት ሰብስቤ ዓለማዊ ላይ የነበሩት ወደ መንፈሳዊ መልሰን እንዲማሩ በማህበር ተሰብስበን ተደራጅተን ነው ዛሬ የመጣ ነው። ከዚህ በፊት ስንመጣ የነበረው ቢያንስ በአንድ መኪና እስከ 30 ሰው ነው። ዛሬ ግን እንደውም ቅዱስ ዮሐንስ ስሙ ክብር ይመስገንና ለሱ ስም ነገር የሚሳነው ነገር የለም። ስም ተናግሬ የማንጨርስበት ነው። 80 ሰው ነው የመጣ ነው። በዚህ ከመጣ ነው ደግሞ ለነዳያን የሚሆነውን ምግቡን ሁላ አዘጋጅተን እዚህን የመጣ ነው። ማህበረ ደናግል ይባላል። የወጣትነት ማህበር ነው። ልክ እንደኔ ያሉ ወጣት ናቸው። ምንም ሌላ ነገር ወደ ዓለማዊ ነገር የነበሩትን ዓለማዊ ነገር ከንቱ ነው፣ ምንም አይጠቅማቸው። ወደ መንፈሳዊ ስንመለስ፣ ወደ ቤተ እግዚአብሔር ስንመለስ ብዙ በረከት እናገኛለን። ዘመኑ ዘመነ መቅሰፍት ነው። ትንቢቱ ይኸው እንደተናገረ ማንም ሰው ስለ ትንቢቱ ያውቀዋልና ያው የመጨረሻ ዘመን ሁሉም እንደሚነሳ ትንቢት ተነግሯልና ስለዛ ዓለማዊ ነገር ትተን ነው የምንሄደው። ነገ የሚቀር ነው። ነገር ግን የማይቀር ደግሞ ነገ ዘላለማዊ ነገር የምናገኝበት ዓለማዊን መንፈሳዊ ዓለማዊ ሳይሆን መንፈሳዊ ዓለማዊን የምንከተልበት፣ ወደ እግዚአብሔር ቤት የምንመለስበት፣ ከኃጢአት ወደ ጽድቅ የምንመለስበት ሰዓት ነው። በዚህ ሰዓት ደግሞ ትልቁ ነገር ምንድነው? ንስሐ የምንገባበት ሰዓት ነው። አሁን ቅዱስ ዮሐንስ በመጀመሪያ ሲያስተምር የነበረው ወደ ንስሐ ግቡ ነው። ትልቁ ነገር ያስተማረው ምንድነው? ንስሐ ግቡ ነው። እኛ ደግሞ በወጣትነት ሰዓት ምንድነው በጉብዝና ወራት ፈጣሪን አስብ የሚለው በወንጌል ላይ ተጽፏልና በጉብዝና ወራት ፈጣሪን አስብን ወደ ፈጣሪ ተመልሰን ተጸጽተን ከትላንትና ከትላንቱ ላይ ያደረግነው ኃጢአታችን ይቅር። ቅዱስ ዮሐንስ ደግሞ ልዩ ነው። ሸንኮራን ደግሞ ለእኛ ላደረገ በጣም ልዩ ነገር ነው። ምክንያቱም እኔ ከዚህ በፊት እውነት ለመናገር ከሆነ ምንም ስለ ቤተክርስቲያን አንዳችም ነገርም አላውቅም ነበረ፣ እውነት ለመናገር ከሆነ ማለት ነው። ግን ያው እኔ ታላቅ እህቴ ነበረች። ልክ በሰንበት ትምህርት ቤት ቤተክርስቲያን ትከተል ነበረ። እሷ ነው አበርትታኝ አበርታኝ ወደ ቤተክርስቲያን አመጣኝ። እኔ ከዛ በፊት የሚያውቀው በፊት መጀመሪያው ዘፈን ነው። እኔ እውነት ለመናገር ከሆነ ስራውን ስሰራ የትም ሲሄድ በቃ ዘፈን ብቻ መዘፈን ነው። እኔ ሌላ የሚያውቅ ነገር የለም። ቤተክርስቲያን አሁን ለምሳሌ ጠዋት ሰንበት ቅዳሴ ሄዳል ሰው፣ እኔ ጠዋት ሰንበት ቤተክርስቲያን ሄዳለሁ ብዬ ቅዳሜ ማታ ቢወስን እሑድ ጠዋት አልሄድም ቤተክርስቲያን። ከጓደኞቼ ጋር የምንሄደው ሌላ ቦታው ነው። ሌላ ቦታ አምሽተን ምን ብለን ያው ታውቃለሽ ዓለማዊ ነገር ወደዛ ነው የምንዞረው። ነገር ግን እዛው ያሉበት ሰፈር ሀያት ጨፌ ቅዱስ ዮሐንስ ቤተክርስቲያን አለ። እዛው እኔ አካባቢ ነው እሱ። እዛ ጠዋት እህቴ እየወሰደችኝ ከእሷ ጋር እየሄድኩ ዝም ብዬ እሄዳለሁ። ዝም ብዬ ሄደሽ እመለሳለሁ። ምንም የሚያውቀው ነገር የለም። ከዛ እሷ ታሪኩን ስታስተምር ስታስተምር እያደር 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 ወደ መንፈሳዊ ነገር እየተቀየርኩ እየተቀየርኩ መጣሁ። ከዛም በኋላ ስለ ቅዱሳኑ ታሪክ ስትነግረኝ ቅዱስ ዮሐንስ ቃል ኪዳን እስከ 55 ትውልድ ነው የሚለው፣ ደጁን የረገጠ፣ እምነቱን የተቀባ፣ ጸበሉን የጠጣ ይላል። ይህንን ስሰማው እኔስ የት ነው ያለሁት? ዞር ብዬ ከኋላ ሳስበው የት ነው ያለሁት? ወደ ቤተሰብ መመለስ አለብኝ ብዬ ጓደኞቼን እንደውም ብዙ ነገር የወደቁት፣ በኃጢአት የወደቁ፣ በፊት አብረን ስንጠጣ አብረን ስንዘፍን የነበርነው ኑሮን ወገኖቼ ወንድሞቼ ይበቃናል። የእግዚአብሔር ታሪክ እንደዚህ እንደዚህ ነው። የቅዱሳን ታሪኩ እንደዚህ እንደዚህ ነው። ስለዚህ ወደ እግዚአብሔር መመለስ አለብን። ስለዚህ ብለን በማህበር እንደ ማህበር ነገር አቋቁመን ትንሽ በቃ ቢያንስ አምስት ሰው በላይ አንበልጥም አቋቁመን በቃ በየሳምንቱ ስለ ቅዱሳኑ ታሪክ እየተማረ ምን እያልን ይኸው የሚያውቅ ሰው እያስተማረን ብለን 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 አሁን ከአምስት ሰው ተነስተን ወደ 80 ሰው ደርሰናል። ቅዱስ ዮሐንስ ስሙ ይክበር ይመስገን። አሁን በፊት ዘፈን የሚያዳምጡት ዘፈን የሚዘፍኑት አሁን ስልካቸውን ብታይ ወይም ደግሞ memory ያቸውን ብታይ ከኔም ጀምሮ መዝሙር እንጂ ከዛ በስተቀር ሌላ ምንም የለም። ስለዛ ብዙ ቅዱስ ዮሐንስ ያደረገኝ ብዙ ነውና ወደ በመጨረሻ የሚያስተላልፈው መልእክት ምንድን ነው? ለወንድሞቼ ወደ እግዚአብሔር እንመለስ። ዘመኑ ክፉ ነው፣ ወቅቱ ክፉ ነው። በዚህ ዘመን ንስሐ ካልገባ ነው፣ የወጣትነታችን ዘመናችን ካልተጠቀምን፣ ዘመናችንን በዝሙት በስካር ካሳለፍነው ነገ የሚጠብቀን ምንድነው? ገሃነመ እሳት ነው። ገሃነመ እሳትን ደግሞ ከምናገኝ ዛሬ ወደ ቤተ እግዚአብሔር ሄደን በቅዱሳኑ ስም እንድንማጸን፣ እግዚአብሔር ለቅዱሳኑ ቃል ኪዳን ገብቶላቸዋል። ለምሳሌ እና በእነሱ ስም አሁን ለምሳሌ በዛሬ ቀን ሰኔ 30 ቅዱስ ዮሐንስ ዓመታዊ ክብረ በዓሉን ደርሰን ደጁ ደርሰን ስንሳለም ምንድነው ትልቅ በረከት ነው የምናገኘው። ኮረብታው ዝቅ ይበል፣ ተራራው ዝቅ ይበል፣ ኮረብታው ይቃና ብሎ ቅዱስ ዮሐንስ በምድረ በዳ ሲጮህ ሲያስተምር የነበረው ምንድነው ትልቁ ነገር ንስሐ ግቡ ነው። ንስሐ ካልገባ ነው ሺህ ጊዜ እዚህ ዮሐንስ ቤተክርስቲያን ብንመጣ ምንም ዋጋ የለም። ሺህ ጊዜ ቤተክርስቲያን ብንሄድ ምንም ዋጋ የለም። ትልቁ ነገር ምንድነው? ንስሐ መግባት ያስፈልጋል። ለአባቶቻችን ለካህናቶች ሳንንቅ ማንነታቸው ሳንመለከት ስለ እግዚአብሔር ቃል ብለን ሁላችን ንስሐ እንድንገባ ያስፈልገናል። ወደ እግዚአብሔር ቤት ተመለሱ እላቸዋለሁ። ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ ይኸው ያረጃችሁት አባቶች ወደ ቁርባን ስጋው ደሙ ተቃረቡ። እንደኔ ደግሞ በወጣትነት ያላችሁት የዛሬ ዘፈን የሚቀር ነገ የሚቀር ነው። ሀስቱ ገንዘቡን ሁሉ ነገ የሚቀር ነው። ወደ እግዚአብሔር ቤት ስንመለስ ደግሞ ነገ ገሃነመ እሳትን ሳናገኝ ወደ መንግስት ዘላለም ርስት የምናገኝበት ነውና ዓላማችሁ በዚህ ሳይሆን በዛኛው ዓለም ነው እንዳለ ቅዱስ ጳውሎስ። ስለዚህ ወደ እግዚአብሔር ቤት እንመለስ፣ ለንስሐ እንብቃ እላችኋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
እናቴ ስምሽ ማን ልበል?
በጸሎት አለማየሁ። ከሞጆ።
ለስንተኛ ጊዜሽ ነው ስትመጪ?
የመጀመሪያ ጊዜ።
እና በዓሉ እንዴት አየሽ?
በዓሉ በጣም አሪፍ ነው፣ ደስ ይላል። እግዚአብሔር ይመስገን ብዙ ነገር አድርጎልኛል። ከዚህ በፊት እዚህ ነው ትውልዴ፣ በነገራችን ላይ የምንጃር ልጅ ነኝ እና ጸበሉ ብዙ ነገር በቃ ምን ልበልሽ ብዙ ነገር አድርጎልኛል፣ እግዚአብሔር ይመስገን። እናቴ ታማ ነበር፣ እዚህ ጸበል ነበረችና ምሮልኛል፣ እግዚአብሔር ይመስገን።
እና ቀጣይ ለቀሩት ቤት ላሉት ምእመናን ምን ታስተላልፊያለሽ?
ቀጣይ ዓመት በሰላም አድርሶን እዚህ ቦታ ረግጠው ታምሩን ቦታውን እንዲያዩ እመኝላቸዋለሁ። አመሰግናለሁ።
አባቴ ስምክ ማን ልበል?
ዮናስ ተስፋ ማርያም።
ከየት ነው የመጣው?
ከአዲስ አበባ።
ለስንተኛ ጊዜ ነው ስትመጣ?
ለመጀመሪያ ጊዜ ነው።
በዓሉ እንዴት አየው? ክብረ በዓሉ?
በዓሉ በጣም ደስ የሚል ነው። እጅግ በጣም ደስ የሚል ነው። እጅግ በጣም ደስ ብሎኛል እዚህ ቦታ በመረገጤ እና እንኳን አደረሳችሁ ብያለሁ። ውድ ኢትዮጵያ ኦርቶዶክስ
ያደረገልህ ነገር አለ?
በጣም ከርቦን ጊዜ እዛው ነበርኩ፣ አልመጣው ነበር። መጥተው ሳያቸው በጣም ጓጉቼ ነበር። ከርሞን ጊዜ ለዚች ቀን ያደረስከኝ ፈጣሪ ብዬ እጅግ አልቅሼ ነበር። ምኞቴን ሰምቶ ለዚች ለቦታ ደርሻለሁ። እግዚአብሔር የተመሰገነ ይሁን።
እና ለቀሪው ለእኛ ቢጤ ወጣቶች ምን ታስተላልፋለህ?
እና መታችሁ የልባችሁን ተናግራችሁ የጎደላችሁ እንዲሞላ ውድ ጥሬን አቀርባለሁ። እሺ፣ እናመሰግናለን። እንኳን አደረሳችሁ ብያለሁ።
እንኳን አብሮ አደረሰን። እሺ፣ ማን ልበል?
ቤቴልሔም እባላለሁ።
ከየት ነው የመጣሽው?
ከሻሸመኔ።
ለስንተኛ ጊዜሽ ነው ስትመጪ?
ስመጣ ለሶስተኛ ጊዜ ነው። ሶስተኛ ዓመቴ ነው ዛሬ።
እንዴት አየሽ ክብረ በዓሉን የመጥምቀ መለኮትን በዓል?
በጣም ነው ደስ የሚለው። ያው ህዝቡን እንደምታየው ነው። ህዝበ ክርስቲያን እየመጣ እዚህ በዓሉን እያከበረ እየተሳተፈ ነው ያለው። ደስ ይላል እና በጣም ደስ ብሎኛል።
እና የተደረገልሽ ነገር አለ?
አዎ፣ ቅዱስ ዮሐንስ በጣም በህይወቴ ብዙ ነገር አድርጎልኛል። ባለውለታዬ ነው። ከብዙ መከራ አውጥቶኛል እና ያው የቀሩትም ደግሞ እዚህ መጥተው በዓሉን እንደኛ እንዲካፈሉ መልካም ምኞቴ ነው።
የተደረገልሽን ከብዙ አንዱ?
በጣም ብዙ ነገር ተደርጎልኛል። ማለት ያው እንዲህ ነው ብዬ ባልዘረዝርልሽም ከብዙ መከራ አውጥቶኛል። ከደዌ ከበሽታ ድኛለሁ እና እግዚአብሔር ይመስገን ያው ዛሬ ላይ ቆሜ ለምስክርነት አብቅቶኛል።
እና ለቀጣይ ለቤት ለቀሩት ምዕመናን እህት ወንድሞቻችን ምን ታስተላልፊያለሽ?
ያው እኔ ያየሁትን በረከት መጥተው እንዲካፈሉ እጠይቃለሁ፣ እንዲመጡም ጸልይላቸዋለሁ። እና ደግሞ እኛ ያየነውን በረከት እኛ የተሳተፍነውን ለኛ የተደረገልን ነገር ለነሱም እንደሚደረግ ስለማምን መታችሁ እንድትሳተፉ ከበረከቱ ተካፋይ እንድትሆኑ መክራችኋለሁ። እሺ፣ እኔም አመሰግናለሁ።
አባቴ ስምክ ማን ልበል?
ስሜ ደሜ እናቱ ልጅ ይባላለሁ።
ከየት ነው የመጣው?
እኔ የመጣሁት ከሰሜን ሸዋ ከዚሁ ከደብረ ብርሃን።
ለስንት ጊዜ ስትመጣ?
ወይኔ እንጃ ቁጥሩ በጣም ብዙ ጊዜ ነው ስመጣበት። አዎ ብዙ ጊዜ ነው ስመጣ።
ክብረ በዓሉ እንዴት አየኸው?
ያው ክብረ በዓሉማ እጅግ ከሚባለው በላይ በጣም ደስተኛ የሆንበት ይጠፋሉ ሲሉ በስተን ይጠፋሉ ሲሉ በስተን እንዲሁም ደግሞ ያንሳሉ ይጎላሉ ሲሉን ከቁጥር በላይ በስተንና እንዲሁም ይመጣሉ ሲሉን እኛ ደግሞ ባለንበት ጸንተን የቆየን የተዋሕዶ እንቁዎች ነንና እንደዚህ እንግዲህ በደመቀ ሁኔታ አክብረናል። ከአራቱም አቅጣጫ በርካታ ህብረተሰቦች መጥተው እጅግ በአማረ ሁኔታ እያከበርን እንገኛለን።
የተደረገልህ ነገር ምንድን ነው በሕይወት?
መጥምቀ መለኮት ቅዱስ ዮሐንስ የኔ አባት ያላደረገልኝ ምን አለ? ብዙዎች ነገሮች አድርጎልኛል። ለብዙ ዓመታት በችግር ውስጥ የነበርኩ ወጣት ነበርኩ። ነገር ግን አሁን ላይ ታሪኬን አስተካክሎልኝ ሁሉ ነገርም ቀይሮልኝ በ social media ው በሁሉም ነገር ላይ ከሰዎች ጋር ተግባብቼ መልካም ህይወትን እንድኖር ያደረገኝ እሱ አባቴ ዘንባባው ሸንኮራ ዮሐንስ ነው ማለት ነው።
ለቀሪው ለወጣቱ ምን ታስተላልፋለህ?
ወጣቱ መንቃት አለበት። የአሁኑ ትውልዱ መንቃት አለበት። ምክንያቱም ብዙዎች ወጣቶች በዚህ ሰዓት ላይ የማይሆን ቦታ ላይ ነው የሚገኙት። በዚህ ሰዓት ላይ እርግጥ ነው በርካታ ወጣቶች እየተመለሱ ቢሆንም እኛ የተዋሕዶ ልጆች በምንም አይነት ፈተና ውስጥ ብንገኝ ዲያብሎስ ሰይጣን እኛን እያደረገ ያለው በዚህ ሰዓት ላይ ተስፋ እንድንቆርጥ፣ ምክንያቱም በንስሐ ህይወት እንደምንመላለስ ያውቃልና ተስፋ በማስቆረጥ እኛን ከተዋሕዶ ቤት እንድንጠፋ እየሆነ ስላደረገን ያለን እባካችሁ ወጣቶች ተስፋ አትቁረጡ፣ በእምነታችሁ ጽኑ ነው የምለው።
እሺ፣ እናመሰግናለን።
እኔም አመሰግናለሁ።
እናቴ።
ያብስራ።
ከየት ነው የመጣሽው?
ከአዲስ አበባ።
ለስንተኛ ጊዜሽ ነው ስትመጪ?
አንድ ለሶስተኛ ጊዜ።
ክብረ በዓሉ እንዴት አየሽ?
ደስ ይላል። በጣም ቆንጆ ነው።
የተደረገልሽ ነገር ምንድን ነው?
የተደረገልኝ ነገር ትንሽ ቆይቷል። ጡቴን በጣም ታመም ነበር እና ያልሄድኩበት ሆስፒታል ሐኪም ቤት ምናምን አልነበረም እና ከዛ ትንሽ ማለት መድኃኒቱ ምናምን ሊገኝልኝ አልቻለም። በጣም ታሜ ውስጡ በጣም ነው ማለት ራሴን ስውር ሁሉ እስከሚያደርገኝ ነበር። ያመኛል ማለት ያመኛል ስልሽ የሆነ የምገልጨው ነገር አይደለም። ይሄ ምን ብዬ ልንገርሽ ብቻ የሆነ ሰዓት ላይ ስራ ቦታ አለቃዬ ነች የዮሐንስ እምነት ሰጠችኝና ቀቢው አለችኝ። ይደማ ነበር ሁሉ ዙሪያውን ያሳክከኛል፣ ይበላኛል ውስጥ ምናምንና ከዛ ቀባሁትና በሶስተኛ ቀኑ ሶፍቱን እዛው ላይ አድርገው ማለት ነው ጡት ማስያዣ ሶስተኛ ቀን ስንት ስለው የሚደማው ሁሉ ደርቋል፣ የለም ጥፍት ብሎልኝ ምናምን በቃ ስለቴ መጥምቁ ዮሐንስ መጥቼ ደጅህን እረግጣለሁኝ ነበር ያልኩት። ከዛ መጥቼ ደጁን አልረገጥኩም ነበር፣ ሰው ነኝ የረሳሁት ምናምንና የሆነ ሰዓት ላይ ተመልሶ ተነሳብኝ። እንደዚሁ ያልሄድኩበት ሐኪም ቤት የለም። ትዝ ሲለኝ ስለት ነበረብኝ። ከዛ መጣሁኝ ደጁን ረገጥኩ። እስካሁን ይኸው እግዚአብሔር ይመስገን already 6 ዓመት ምናምን ይሆነኛል። በጣም ደህና ነኝ።
እና ለመልእክቱ ለምእመናኑ ምንድን ታስተላልፊ መልእክት?
ማነው እንግዲህ ማለት እኛ ወጣቶች ብዙ ጥፋት እናጠፋለን፣ ከእግዚአብሔር ብዙ የሚያራርቀን ነገር እንሰራለን እና ወደ እግዚአብሔር ብንቀርብ ብዬ እመክራለሁኝ። ከደጁ ባንጠፋ፣ ግዴታ ቁመሽ መጸለይ ምናምን አይደለም፣ ግን በልብሽም ቢሆን እግዚአብሔርን ባትርቂ ባንርቅ ብዬ አስተላልፋለሁ። አመሰግናለሁ። መልካም በዓል።
አባቴ ስምክ ማን ልበል?
ዘበናዊ መንግስት እባላለሁ።
ከየት ነው የመጣው?
ከሐረር።
ለስንተኛ ጊዜ ነው ስትመጣ?
ለመጀመሪያ ጊዜ ነው ዛሬ።
በዓሉ እንዴት አየህ?
በዓሉ በጣም ደስ ይላል። ያው ለመጀመሪያ ጊዜ ነው ያየሁትኝ። እኔም በታሪክ ነበረ ስለ ሸንኮራ ዮሐንስ ሲነገር የምሰማው። እንዲሁም ደግሞ ዮሐንስ አክባሪም ነኝ። በጣም ዮሐንስ ብዙ ውለታዎችን አድርጎልኛል። ለዚያ ደግሞ በመጀመሪያ ጊዜ የመጣሁት በመምጣቴ ደግሞ ደስተኛ ነኝ።
የተደረገልህ ነገር ምንድን ነው?
በቃ እሱ ያውቃል። ብዙ ነገሮችን አድርጎልኛል። ለእኔ አይነገርም። ዮሐንስ ያውቀዋል። አሁንም ደግሞ ብዙ ነገሮች እንዲያደርግልኝ ለምኜዋለሁ። እግዚአብሔር ያውቃል። እግዚአብሔር ጋር የተደረገልኝ ነገር በውስጤ መናገር አልችልም። እሱ ነው። አዎ።
እና ለምእመናኑ ምን ታስተላልፋለህ? ለቀሪው ምእመናን?
ለማኖ የሚያውቁት ካሉ መጣው ወጣቶችም ህዝበ ክርስቲያኖች መጣው እንዲያዩት ይህን ገዳም ታሪካዊ ገዳም እንደሆነ መጣው እንዲያዩት መልእክቴን አስተላልፋለሁ።
እሺ፣ እናመሰግናለን።
እሺ፣ አመሰግናለሁ።
እግዚአብሔር ይስጥልን።
ስሜ ቴዎድሮስ ጥበቡን።
ከየት ነው የመጣኸው?
ከበረህት ወረዳ። ከበረህት ወረዳ።
ከበረህት የመጣኸው አይደለ? ለስንተኛ ጊዜ ነው ስትመጣ ከዚህ?
እዚህ ሁሌ እመጣለሁ። በዓል ባለ ሰዓት ሁሌም እዚህ ነኝ።
እና ስለ በዓሉ እንዴት አየኸው?
በዓሉ አሪፍ ነው። ያው በጣም ሰዎች ይበዛሉ። ቦታው ላይ ለመታደም ከተለያየ ቦታ ብዙ ሰው ይመጣል እና በጣም የሚጨናነቅ ነገር ይታያል።
ለወጣቱ ምን ታስተላልፋለህ? ለወጣቱ ምን እንደምታስተላልፈው መልእክት?
ለወጣቱም ሆነ ለማንኛውም ሰው እዚህ ቦታ ላይ የሚመጣ ሰው ሁሉም ሰው በረከትን አስቦ ነው የሚመጣው። እዚህ ቦታ ላይ ከመጡ በኋላ ብዙ ነገር ሲተገበር ይታያል። ያንን ተግባር ወደ በረከት ቀይረ ነው ለመልካም ነገር አስበ ነው የተለያየ መጥፎ ነገር የምናደርገውን ከመጥፎ ነገር ተቆጥበን መልካም ስራዎችን ሰርተን ብንሄድ የተሻለ ነው። እሺ፣ እኔም አመሰግናለሁ።
ሰላም ጤና ይስጥልን። ውድና የተከበራችሁ የንቁ ሚዲያ ቤተሰቦቻችን እንደምንሰነበታችሁ። እንግዲህ የመጥምቀ መለኮት የቅዱስ ዮሐንስ ዓመታዊ ክብረ በዓል እንደዚህ እንደ ሰማይ ከዋክብት በዝተን እንደ ምድር አሸዋ ደምቀን በዓሉን በሰላም አክብረናል። ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ቀሪዎቹን ከቀሪ የንቁ መርሃ ግብሮች ጋር አብራችሁ ቆዩ እያልን እኛ ከወዲሁ ተሰናበትናችሁ። መጥምቀ መለኮት የዓመት ሰው ይበለን። ቸር ሰንብቱ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።